እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዑቁ ኢያስቱክሙ፣ እንዳያስቷችሁ ተጠንቀቁ። የአባቶቻችን አምላክ የሁላችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ይሁንና ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ ሰማዕታት ሁሉ ባለሟሎች፣ በወደደን እና ባፈቀረን በኃያሉ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕርይ እግዚአብሔር አባታችን ስለማይነገር ስጦታው ሁሉ በቸርነቱ ጠብቆ እንደ ኃጢአታችን እንደ በደላችን ሳይመለከት በአባታዊ ፍቅሩ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ይሁን። አሜን። እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እንኳን ለታላቁ ለዐቢይ ጾም ለአምስተኛ ሳምንት ለደብረ ዘይት እንኳን በሰላም በጤና ደረሳችሁ። አሜን። እንግዲህ ደብረ ዘይት ማለት ትርጉሙ የወይራ መብቀያ፣ በወይራ ደን የተሸፈነ ተራራ ማለት ነው። ደብረ ዘይት የሚለው ወይም ደብር ማለት ተራራ ማለት ሲሆን ዘይት ማለት ደግሞ የወይራ፣ ዘይት ማለት ደግሞ ወይራ ማለት ነው። እንግዲህ በተገናኘ አንድ ላይ ሲገናኝ ደብረ ዘይት ይባላል። የወይራ ዛፍ የሞላበት የበዛበት የወይራ ተራራ ማለት ነው። ደብረ ዘይት ማለት ምን ማለት ነው? ደብረ ዘይት ማለት የወይራ ዛፍ የሞላበት የበዛበት የወይራ ተራራ ማለት ነው። እንግዲህ በዚህ ስፍራ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደሱ መፍረስ፣ ስለ ዓለም ፍጻሜና ስለ ዳግም ምጽአት በዚህ ተራራ ላይ በትንቢት መልክ ተናግሮ ነበር፣ አስተምሯል። የማቴዎስ ወንጌል ምዕራፍ 24 ቁጥር 3ን ስንመለከት በዚህ ተራራ ላይ አዎ የዓለምን ፍጻሜ፣ ስለ ዓለም ፍጻሜና ስለ መምጣቱ በዚህ ተራራ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በዚሁ ተራራ ላይ ወደ ሰማይ አርጓል። ጌታችን ያረገበት በየት ነው? በዚህ በደብረ ዘይት ተራራ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ስንመለከት ጌታችን ያረገበት በደብረ ዘይት ተራራ ነው። በዚሁ ተራራ ላይ ቀን በከተማና በገጠር ሲያስተምር ውሎ ሌሊት የሚያድርበት የኤሌዎን ዋሻ ይገኛል። በዚህ ተራራ ማለት ነው። ወገኖቼ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀን ሲያስተምር ይውላል። ማታ ማታ ደግሞ በደብረ ዘይት ዋሻ ኤሌዎን በምትባል ዋሻ በዛ ሲጸልይ ያድር ነበር። በኋለኛው ምጽአቱም በዚሁ ቦታ እንደሚገለጥ ትንቢት ተነግሯል። ኋላም ይህን ዓለም ለማሳለፍ በሚመጣበት ጊዜ በዚህ ተራራ እንደሆነ ትንቢት ተነግሯል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 3 ላይ ስንመለከት ይህን እናገኛለን። በኋለኛው ምጽአቱን በዚህ ቦታ እንደሚገልጥ ማለት ነው። የዓለምን ፍጻሜ ዓለምን ለማሳለፍ ሲመጣ በዚህ በደብረ ዘይት ተራራ አካባቢ እንደሚገለጥና ቦታው በዚህ እንደሆነ ትንቢት ተነግሯል ማለት ነው። እንግዲህ በዚህ ተራራ ላይ እርሱም በደብረ ዘይት ተቀምጦ ሳለ ይላል። በምን አለ? በዚህ ተራራ ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል ብለው ጠየቁት። እነማን? ደቀ መዛሙርቱ። ደቀ መዛሙርቱ ናቸው የጠየቁት። ምን ብለው? በዚህ ተራራ ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ፣ ጌታችን ተቀምጦ ሳለ ደቀ መዛሙርቱ ወደ እሱ ቀርበው ጠየቁት ይላል። ለብቻቸው ወደ እርሱ ቀርበው ንገረን አሉት። አዎ መምህራቸውን ጠየቁት። ይህ መቼ ይሆናል አሉት። የመምጣትህና የዓለም መጨረሻ ምልክቱስ ምንድር ነው? ልብ በሉ። ደቀ መዛሙርቱ የጠየቁት ምንድር ነው? ንገረን፣ ይህ መቼ ይሆናል የመምጣትን ያሉት። የማን መምጣት? የክርስቶስን መምጣት፣ የዓለምን መጨረሻ ምልክቱ ምን እንደሆነ ንገረን ብለው ጠየቁት ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ያለውን ስንመለከት ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የመምጣትና የዓለም መጨረሻው ምልክቱ ምንድን ነው ብለው ጌታችን እንዲነግራቸው ምልክቱ እንዲነግራቸው ጠየቁት ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 3ን ተመልከቱት። እንዲሁ ተጽፏል። ለደቀ መዛሙርቱ የዳግም ምጽአቱን፣ የዓለም ፍጻሜ፣ የትንሣኤ ሙታንን ትምህርት በሰፊው ስላስተማረ በዓሉ በተራራው ስም ተሰይሟል ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ጠየቁት፣ እሱም የተጠየቀውን መለሰላቸው። ለደቀ መዛሙርቱ የዳግም ምጽአቱን ምኑን የነገራቸው? የዳግም ምጽአቱን፣ የዓለምን ፍጻሜ፣ የትንሣኤ ሙታንን ትምህርት በሰፊው ስላስተማረ በዓሉ እንግዲህ በደብረ ዘይት በዚህ ደብረ ዘይት ስም ተሰይሟል ማለት ነው። የነገው እሑድ በተራራው ጌታችን መድኃኒታችን ኢየሱስ ክርስቶስ በገለጸው መሰረት ዳግም ምጽአቱ በዚህ ተራራ እንደሆነ የዓለም ፍጻሜ የትንሣኤ ሙታን ትምህርት በሰፊው አስተምሯል በዚህ ተራራ ላይ ማለት ነው። ደቀ መዛሙርቱ የጠየቁት እንግዲህ የመምጣት ምልክት የዓለም ፍጻሜ እንዴት ነው ነው ያሉት። ወገኖች አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ለትሕትና ሰው ሆኖ ወደዚህ ዓለም ከእናታችን ከቅድስት ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ተሸክማ ወልዳ በዚህ ዓለም ትምህርት አስተምሮ ትሕትናን አስተምሮ በመስቀል ላይ ተሰቅሎ ዓለምን አድኖ ወደ ሰማይ አርጓል በዚህ ተራራ። ዳግመኛ ደግሞ ይህን ዓለም ለማሳለፍ ይመጣል በዚህ ተራራ እና ደቀ መዛሙርቱ እንግዲህ የጠየቁትን አምላካችንን በሰፊው ተንትኖላቸዋል። የዳግም መምጣቱን፣ ስለ ዓለም ፍጻሜ፣ ስለ ትንሣኤ ሙታን ሁሉ ዘርዝሮ ለደቀ መዛሙርቱ ነግሯቸዋል። በጠየቁት መሰረት ማለት ነው። እና እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣት የዓለም መጨረሻ ምልክቱ ምንድን ነው አሉት። በዚህ የጥያቄያቸው ክፍል እንደምናየው ጥያቄያቸው ዕለትና ምልክት ወይም መቼና ምን የሚል ነው። የቤተ መቅደሱ መፍረስ መቼ ይሆናል? የዓለም መጨረሻና የመምጣት ምልክት ምንድን ነው? ጌታችንም በቀኙ ያቁመንና ወደ ግራም ወደ ቀኝም ሳይል በጥያቄያቸው ላይ ብቻ አተኩሮ ሰፊ መልስ ሰጥቷቸዋል። መቼ ይሆናል ላሉት የመጀመሪያው ጥያቄ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቃት የለም አለ። በቃ መቼ ላሉት መለሰላቸው። ስለዚያች ቀን ስለዚያች ሰዓት ግን ከአባት ብቻ በቀር ነው ያለው። የሰማይ መላእክትም ቢሆን እኮ ልጅም ራሱ ነው ልጅ እያለ ራሱን ልጅም ቢሆን አለ በለበሰው ስጋ አላዋቂ ስጋን እንደለበሰ ለማጠየቅ ነው እንጂ እሱ ማያውቅ ሆኖ አይደለም። የማቴዎስ ወንጌል ምዕራፍ 24 ቁጥር 36ን ስንመለከት ይህን እናገኛለን። መቼ ላሉት ያችን ሰዓት ያችን ዕለት ከሰማይ የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቃት የለም።
ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ስንመለከት ሲል አጭር መልስ ሰጥቷል። ስለ ሁለተኛው ጥያቄ ስለ ምልክቱ ጉዳይ ግን መሸከም እስኪያቅታቸው ድረስ አስተምሯቸዋል። በመልሱም ውስጥ ማስጠንቀቂያዎች፣ ምክሮች፣ ማጽናኛዎች እና ምሳሌዎች በብዛት ቀርበዋል ይላል። እንግዲህ እናስተውል የእግዚአብሔር ልጆች፣ ምልክቶቹ አሉ። መቼ ነው አለ? ምልክቶቹስ ምንድን ናቸው ብለው ሁለት ጥያቄ ነው የጠየቁት። የመምጣት ምልክት ምንድን ነው? መቼ ይሆናል? መቼና የመምጣት ምልክት ነው። መቼና የመምጣት ምንድን ነው ብለው ነው የጠየቁትና ለዛም መልሷል። መቼ ለሚለው ከሰማይ ከአብ በቀር የሰማይ መላእክትም ቢሆንም ልጅም ቢሆን አያውቅም ብሏል። ስለ ምልክቱም ደግሞ መሸከም እስከሚያቅታቸው ብዙ ምልክቶች ነግሯቸዋል። አዎ ምልክቱ ምንድን ነው ብለው ስለጠየቁት ብዙ ምልክት ነግሯቸዋል። ምልክቶቹን ስንመለከት እንግዲህ አንደኛው ሐሰተኞች ነቢያት እንደሚነሱ ምልክት ነግሯቸዋል። ልብ በሉ የእግዚአብሔር ልጆች፣ ብዙዎች ይላል። ስለ ምልክቶቹ አንደኛውን ምልክት 1 2 3 እያልን እናያለን። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑት። ይህን እንግዲህ አንደኛው ምልክት ነግሯቸዋል። የመምጣት ምልክት ምንድን ነው ላሉት፣ መቼ ይሆናል ላሉት፣ ያችን ቀኗን ማንም አያውቅም ነው ያለ። ከአብ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን ራሱ ግን የማያውቅ ሆኖ አይደለም። እዚህ ላይ ትንታኔ ያለው በለበሰው ስጋ አላዋቂ ስጋ እንደለበሰ ለማጠየቅ፣ አንድም ገና በአብ ልቦና ታስባለች እንጂ በወልድ ቃልነት ገና አልተፈጸመችም የሚል መተርጉማን አባቶቻችን እንዲህ ብለው ያትቱታል፣ ይተረጉሙታል። ስለዚህ አሁን የምልክቶቹን ምልክቱ ምንድን ነው ላሉት አንደኛውን ምልክት ምን አለ? ሐሰተኞች ክርስቲያኖች፣ ሐሰተኞች ክርስቶሶች ይመጣሉ ነው ያለ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ አለ። አሁን በክርስቶስ ስም ሐሰተኞች ነቢያት የተነሱበት ዘመን ነው። በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑት አለ። በመንደር አለ በአዳራሽ ቢሉ፣ በገዳም በጫካ አለ ቢሉ አትመኑት ተብለናል ወገኖች። ማንም እንዳያስታችሁ። በዚህ አለ፣ በከተማ አለ፣ በገጠር አለ፣ በገዳም አለ ቢሏችሁ አትመኑት። አዎ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ተብሏል። በቃ ይህ የክርስቶስ ቃል ነው፣ መለኮታዊ ቃል ስለሆነ ወደ ቀኝም ወደ ግራም አያሰኝም። በቃ ሐሰተኞች ነቢያቶች፣ አሳሳቾች እንደሚነሱ አስቀድሞ ተናግሯል። ይህም ሊደርስ ሊፈጸም ግድ ስለሆነ በዓለማችን ዛሬ ብዙ አሳቾች፣ ብዙ ሐሰተኞች ዓለምን አጥለቅልቀው ሰዎችን ግራ ያጋቡበት ዘመን ወገኖች፣ በዚህ ጊዜ ልናስተውል ይገባል። ልንረጋጋ ያስፈልጋል። ዝም ብለን በማንም ተነድተን የሰዎች ተከታዮች መሆን የለብንም። የሰው አጃቢ መሆን የለብንም። ስለዚህ አምላካችን አስቀድሞ የነገራቸው ምልክቶችን ልብ ብለን ልናስተውልና ልንገነዘብ ያስፈልጋል። ብዙዎች እኔ ክርስቶስ ነኝ እያሉ እንደሚነሱ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ስንመለከት ይህን ነው የሚናገረው። ስለዚህ እናስተውል። የእግዚአብሔር ቃል ደግሞ ሊፈጸም ግድ ነው እና ምልክቱ አንደኛው ምልክት ይህ ነው። ወደ ሁለተኛው ምልክት ስንሄድ ሌላው ምንድን ነው? ጦርነት ይሆናል ነው። እንግዲህ ዓለማችን ዛሬ ጦርነቱ በዝቶ እርስ በርሳችን እየተላለቅን ነው ያለን። እርስ በርሳችን እየተነካከስ እየተፋጀን ያለነው ወገኖቼ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጦርም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና ሲል ተናግሯል። ይህ ግድ ነው። ሁለተኛው ምልክት ጦርነትን ትሰማላችሁ ተብለናል። ይህ ግድ ነው ሊሆን። ዛሬ የምንሰማው ጦርነት ግድ ነው ሊሆን በእግዚአብሔር የተነገረ እስከሆነ ድረስ ጦርነቱ በየአቅጣጫው በየዓለሙ የምንሰማው ዛሬ ሚዲያ ሁሉ የሚናገረው ስለ ጦርነት ነው፣ ስለ መፈናቀል ነው፣ ስለ ሞት ነው። ሕዝብ በሕዝብ መንግስት በመንግስት ይነሳል ተብሏል። ይህ ግድ ስለሆነ ይህን እየሰማን ያለ ነው። በየደቂቃው በየቀኑ ሕፃናት የሚታረዱበት፣ አረጋውያን፣ ሽማግሎች፣ እናቶች፣ እርጉዞች የሚገደሉበት የሚታረዱበት ዘመን ነው። የመጨረሻው ዘመን ይሄ ነው። ምልክቱ አንዱ ምልክት ጦርንም ትሰማላችሁ ተብሏል። ይኸው እየሰማን ያለን ወገኖች፣ ምንም የቀረ ነገር እኮ የለም። ክርስቶስ የተናገረው ሁሉ እየደረሰ ነው ያለ። እኛን ገና ተዘናግተን መቼ እንደሚሆን አታውቁም ስለተባለ ነው እንጂ ምልክቱ እየተፈጸመ ነው ያለው፣ እየሆነ ነው ያለው ወገኖች። አንድም የቀረ ነገር የለም። ምልክቶቹ እየሰማን ነው። ሐሰተኞች እኔ ክርስቶስ ነኝ እያሉ ይነሳሉ ተባለ፣ ተነስተዋል። እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እንደዚህ ተብሏል፣ እንዲህ በል ተብያለሁ እያሉ ሰውን ግራ የሚያጋቡ ሰዎች ተነስተዋል። ይሄ ሊሆን ግድ ስለሆነ መደንገጥ ግን የለባችሁም። ዳሩ ግን መጨረሻው ገና ነው ተብለናል። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ለሐዋርያቱ ለደቀ መዛሙርቶቹ በደብረ ዘይት ተራራ ላይ ተቀምጦ በሰፊው ተንትኖ ያስተማረበት ዕለት ነው። ደብረ ዘይት የነገው ሰንበት ማለት ነው። በተራራው ስም ይሄ እሁዱ ይሄ ሰንበት ተሰይሟል ማለት ነው፣ ተጠርቷል። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ በጠየቁት መሰረት መቼ ይሆናል? ምልክቱስ ምንድን ነው? የዓለም ፍጻሜ የአንተ መምጣት መቼ ይሆናል ብሎ በጠየቁት መሰረት ለሁለቱ ጥያቄዎች በደንብ ተናግሯል። መቼ ላሉት ያችን ዕለት ማንም ከሰማይ አባት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን አያውቃትም ብሎ ዕለቲቱን ማንም እንደማያውቃት አስተምሯል። ምልክቱ ምንድን ነው ላሉት ደግሞ ብዙ ምልክት መሸከም እስከሚያቅታቸው 1 2 3 እያለ ብዙ ምልክቶችን ተንትኗል። አሁን እነሱን እያየን ነው። አንዱ ምልክት በእኔ ስም እኔ በክርስቶስ ስም ሐሰተኞች እንደሚነሱ ተናግሯል። ሁለተኛው ደግሞ ጦርነት እንደሚሆን ተናግሯል። አሁን ወደ ሶስተኛው ምልክት ስንሄድ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ምልክት ነው እያየን ያለ ነው። ይህም ይላል፣ ይህም አይነት በጥልና በተንኮል በጭካኔ ሰዎች የሚፈጥሩት ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርቱ ተነግሯል። ረሃብ ይሆናል። ሶስተኛው ምንድን ነው? ረሃብ ነው። ምን ይሆናል አለ? ረሃብ፣ ቸነፈር በልዩ ልዩ ስፍራ ይሆናል። አሁን እንደምንመለከተው በየሀገሩ ተፈናቅሎ በረሃብ የሚሰቃዩ፣ በችግር የሚሰቃዩ፣ ከሞቀ ቤታቸው ተፈናቅለው በየሜዳው የወደቁ፣ የሚበሉት ያጡ፣ የሚጠጡት የሚለብሱት አጥተው አዎ ድረሱልን እያሉ የሚጮሁት ስንት ሰዎች ናቸው በዘመናችን። አንዱ ምልክት ይህ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከተናገራቸው ምልክቱ አንዱ ምንድን ነው? ሶስተኛው ምንድን ነው? ረሃብ ይሆናል። ይህም አሁን እየተፈጸመ እየሆነ ነው ያለው። በየደጃፉ ሰው ተፈናቅሎ ቤቱ እየተቃጠለ ለስንት ዘመናት ለፍቶ ደክሞ የሰራው ቤት ያፈራው ንብረት ሰውን እኮ አፈናቅለው ገለው ወደ እንዳይመለስ ቤቱንም እኮ ነው የሚያቃጥሉት። ተስፋ ቆርጦ በቃ ቤቱ ተቃጥሎ ንብረቱ ተቃጥሎ ይህ ሰውዬ ምን መዳረሻ አለው? እንዳይመለስ የጭካኔያቸው ጭካኔ እኮ በጣም ምን አይነት ጭካኔ እንደሚማሩ እነዚህ በጣም አስቸጋሪ ነው ወገኖች። እየተፈጸመ ያለው ተንኮልና ግፍ በጣም በጣም ከባድ ነው። የሰው ልጅ በረሃብም እንዲሞት የተፈናቀለው ከሞት የተረፉትም ደግሞ በረሃብ እንዲሞቱ ቤታቸው ይቃጠላል፣ ንብረታቸው ይቃጠላል። አሁን እሪ እያሉ ነው፣ ድረሱልን፣ ሙተናል፣ ያው እየገደሉን ነው፣ እያፈናቀሉን ነው እያሉ ብዙ ጩኸትና ብዙ ልቅሶ ዋይታ እየተፈጸመ ነው ያለው በሀገራችን ብቻ እኮ ስንመለከት። እንግዲህ አምላካችን የተናገረው ትንቢት ግድ ነውና ረሃብ ይሆናል፣ ቸነፈር ይሆናል፣ በልዩ ልዩ ስፍራ ይሆናል ብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ ያለው አንድ ምልክት ይህ ነው። አራተኛው ምልክት የምድር መንቀጥቀጥ ይሆናል ይላል። የመሬት መናወጥ ተመልከቱት እንግዲህ ይህም ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ የተሰጠ ምልክት ነው። የምድር መናወጥ በልዩ ልዩ ስፍራ ይሆናል። የምን መናወጥ አለ? የምድር መናወጥ በልዩ ልዩ ስፍራ ይሆናል። የማቴዎስ ወንጌል ምዕራፍ 24 ነው ቁጥር 7 ላይ ተብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ይህም ተነግሯል ለደቀ መዛሙርቱ። አራተኛው ምልክት የምድር መንቀጥቀጥ የምድር መናወጥ ይሆናል ተባለ። አዎ በዓለማችን የምድር መንቀጥቀጥና የምድር መናወጥ ስንት ብዙ ሰው እያለቀ ነው ያለው። አንዱ ምልክት ይህ ነው። የመሬት መንሸራተት፣ እየተንሸራተተ ቤት ስንት የሚሰጥም አለ። ጠራርጎት አንሸራቶት ደግሞ ጠራርጎ ጎርፍ ይዞት መሄድ አለ። ይህ ሁሉ ምልክት ነው። ለደቀ መዛሙርቱ የተነገረ ምልክት ነው። የመምጣት ምልክት ምንድን ነው? የዓለም ፍጻሜ መቼ ነው ተብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ቀርበው ከጠየቁት ጥያቄዎች አንዱ ይህ ነው። የምድር መንቀጥቀጥ ይሆናል ብሎ አምላካችን ለደቀ መዛሙርቱ የተናገረው ትንቢት ነው። ይህ ያ ነው እየተፈጸመ ያለው። አሁን የዓለም መጨረሻ ላይ ነው ያለን። የዓለም ፍጻሜ ላይ ነው ያለን እና ሁላችንም እናስተውል ወገኖች። እየተደረገ ያለው እየተፈጸመ ያለው በዓለማችን እያየን ያለ ነው። በዓይናችን እያየን በጆሮአችን እየሰማን ያለ ነው። ይሄ ሊሆን ግድ ነው። ይሄ የምድር መናወጥ አራተኛ ምልክት ነው። አምስተኛው ምልክት ስንመለከት ደግሞ ምንድን ነው? የክርስቲያኖች መከራ ነው። ምን ይሆናል አለ? መከራ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ይህም አንዱ ምልክት ነው። አምስተኛ ምልክት የተነገረው ትንቢት አምላካችን ያስተማረው የተናገረው እየተፈጸመ ነው ያለው። ሃይማኖተኞች እንደ ኋላ ቀርነት፣ ከሃዲነት እንደ ተራማጅነት፣ ስልጡንነት የሚታይበት ዘመን እኮ ነው። አዎ በሃይማኖት ጸንቶ መኖር እንደ ኋላ ቀር፣ ሃይማኖት እንደ ኋላ ቀር አድርገው የሚቆጥሩበት ዘመን ነው ያለ ነው። ይህ በአጭር ጊዜ ውስጥ አለመካከት ክርስቲያኖችን ወደ ማግለልና ወደ መወንጀል የሚያድግ ከመሆኑም ከሚታየው ፍጥጫ መረዳት ይቻላል። እንግዲህ አሁን በሃይማኖታቸው የጸኑ ሰዎች እንደ ኋላ ቀር ተቆጥረው መከራ የሚደርስባቸው ዘመን ነው። አዎ ለመከራ አሳልፈው ይሰጧቸዋል፣ ይገሏችሁማል ተብለናል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ነው ያለን። አሁን ክርስቲያኖች የሚጠሉበት በሃይማኖታቸው ምክንያት የሚገደሉበት የሚሰደዱበት ዘመን እኮ ነው ደርሰን ያለን። ምንም በደል ሳይኖራቸው ማንንም ሳይገፉ ማንንም ሳይገሉ ምንም ወንጀል ሳይኖራቸው በምን ምክንያት? ክርስቶስን በማመናቸው ብቻ የሚጠሉበት ከእንዲህ አይነት ችግር ነው አሁን ወድቀን ያለን ወገኖች። እንዲህ አይነት ፈተና ነው በዓለማችን እየገጠመ ያለው። በዚህ ዘመን በሃይማኖታችን ጸንተን መኖራችን እንደ ወንጀል፣ እንደ ኃጢአተኛ፣ እንደ በደለኛ ተቆጥሮ እያንዳንዱ ሰው በሃይማኖቱ ምክንያት የሚገደልበት ዘመን ነው፣ የሚፈናቀልበት ዘመን ነው ደርሰን ያለ። ቤተ ክርስቲያን የሚቃጠልበት ዘመን ነው ደርሰን ያለን ወገኖች። አስተውሉ እስኪ ምን እየተፈጸመ ነው ያለው፣ ምን እየሆነ ነው ያለው ብላችሁ ስትጠይቁት እየሆነ ያለው በጣም አስቸጋሪ ነው። ምንም በደል ሳይኖራቸው ክርስቶስን አመናችሁ ተብሎ ክርስቶስን ማመን ኃጢአት ወንጀል ሆኖ ሰው የሚገደልበት ሰው የሚፈናቀልበት ዘመን ደርሰናል። ይህን እንግዲህ ሁላችንም በጸሎት ካልሆነ በስተቀር መቼም ሌላ ምንም የምንለው ነገር የለም። እግዚአብሔር ፈራጅ እሱ ነው። መገፋት መሰደድ የክርስቲያኖች ነው። እንደ ገደለን እንግደለው፣ እንደ ሰደበን እንስደበው አይደለም መቼም። እናንተ አትበቀሉ ተብለናል። እኔ እበቀላለሁ ብሏል። የሚበቀል ፈራጅ አምላካችን እሱ እስከሆነ ድረስ መገፋታችን በደላችንን ለእሱ ማመልከት ነው ወገኖች። እኛ ራሳችን ከምንበቀለው እግዚአብሔር ቢበቀል ይሻላል። እና አሁን ከምልክቶቹ አምስተኛው ምልክት ደግሞ የክርስቲያኖች መከራ፣ በክርስቲያኖች ላይ መከራ እንደሚመጣ አምላካችን አስተምሯቸዋል፣ ነግሯቸዋል። ለሐዋርያት ለደቀ መዛሙርቱ ይገሏቸዋል ተብሏል። እየተገደሉ ያለ በዚህ ምክንያት ነው። ምንም ወንጀል የሌላቸው ሐዋርያትም ተገድለዋል። አሁንም የሐዋርያትን ፈለግ ተከትለው ያሉትንም ሰባኪያን፣ ካህናት በየቤተ መቅደሱ ደጃፍ ይታረዳሉ። ቤተ ክርስቲያን እንደ ጧፍ ትነዳለች። አገልጋዮቿ ይታረዳሉ፣ ምዕመናኖቿ ይገደላሉ። ይህ የማን ቃል ስለሆነ ነው? የክርስቶስ ቃል ነው። ሊፈጸም ግዴታ እስከሆነ ድረስ ይህ እየተፈጸመ ነው ያለው ወገኖቼ። ስለዚህ አስተውሉ፣ ምልክቶቹ እነዚህ ናቸው እና እግዚአብሔር አምላካችን በሰላም ዘመን አምጥቶ በሰላም ሁላችንም አምልኮታችንን እየፈጸምን የተረጋጋ ሕይወት እንድንኖር አምላካችን ይርዳን። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ ይላል ማቴዎስ ወንጌል ምዕራፍ 24 ቁጥር 10 ላይ። እንግዲህ እርስ በርሳቸው ይጣላሉ ነው የሚለው። ለመከራ አሳልፈው ይሰጣሉ። አዎ እንግዲህ ይህ ሁሉ ሊሆን ግድ እስከሆነ ድረስ መከራውን መታገስ ያስፈልጋል። ዕውቁ ኢያሱትክሙ ነው። እንዳያስቷችሁ ተጠንቀቁ፣ ከሃይማኖታችሁ እንዳትወጡ፣ ከስነ ምግባር እንዳትወጡ ተጠንቀቁ ተብለናል። ይህ ሁሉ ግድ ነው ወገኖች። አባቶቻችን ሐዋርያትም በዚህ ምክንያት ነው የሞቱት፣ የተገረፉት፣ ቆዳቸው የተገፈፈው፣ ቁልቁል የተሰቀሉት። ይህ ሊሆን ግድ ስለሆነ ለሞት አሳልፎ ይሰጣችኋል ተብሏል። ሙተዋል፣ መከራውን ሳይፈሩ። ክርስቶስ በመስቀል ላይ ተሰቅሎ እንደ ሞተ ሐዋርያትም በመስቀል ተሰቅለዋል። ቆዳቸው ተገርፈዋል፣ አንገታቸው ተሰይፈዋል። ወገኖች በተለያየ ሞት ሙተዋል። አሁንም ሰማዕታትን ብንመለከት ሁሉንም ስንመለከት በክርስቶስ ያመነ ሁሉ ይህ ሁሉ መከራ ሊደርስበት ግድ ነው። ይህ ስደት ሊደርስ ግድ ነው። ክርስቶስ ተሰዷል፣ ሐዋርያት ተሰደዋል፣ ነቢያት ተሰደዋል፣ ሙተዋል። እውነተኞች ክርስቲያኖች ይሞታሉ፣ ይሰደዳሉ፣ መከራ ይደርስባቸዋል። አዎ ይህ ሁሉ ግድ ሊሆን ስለሆነ እኛም እጹብ እጹብ እንደ እንግዳ ደራሽ መስሎን እጹብ እጹብ ማለት የለብንም። መከራው የተለመደ ነው። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አይተነዋል፣ ደርሷል። ከዛም ቀጥለው ከሐዋርያት አይተናል፣ ከሰማዕታት ተምረናል። ይህ መከራ ከዛ ሲያያዝ የመጣ የተለመደ ነገር እስከሆነ ድረስ እንደ እንግዳ ደራሽ አድርገን እጹብ እጹብ አትበሏት መከራውን ብሏል። ኢታንክርዋ፣ እጹብ እጹብ አትበሏት መከራውን የተለመደ ነው ብሎ ሐዋርያው ቅዱስ ጴጥሮስ ይናገራል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ይህ ነው፣ ሊፈጸም ግድ ነው። ሌላው ስድስተኛ ምልክትም አለ። ምንድን ነው የሚለው? ብዙ ሐሰተኞች ነቢያት እንደሚነሱ ደግሞ ምን አለ? ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቶሶች እና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ድንቅ ነገር ያሳያሉ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ። የት ቢሏችሁ አለ? በበረሃ አለ ቢሏችሁ አትመኑ፣ አትውጡ። እነሆ በእልፍኝ ነው በአዳራሽ ነው ቢሉ አትውጡ፣ አትመኑ ተብሏል። ሐሰተኞች ነቢያት ክርስቶስ እንዲህ ብሎኛል፣ ይህን ነገር ብሏል እያሉ የሚያስቱ ሐሰተኞች ነቢያት አሉ። በዚህ በአዳራሽ አለ ይላሉ። ክርስቶስ ተገልጾልኛል። አሁን ዓለማችን አጥለቅለው ያሉ ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት ናቸው። እንግዲህ እነሆ በበረሃ ነው ቢሏችሁ አትመኑ ማለት በዚህ አለ ቢላችሁ አትመኑት፣ ሐሰተኞች ናቸው። በእልፍኝ አለ በአዳራሽ አለ ቢሉ አትመኑት ተብሎ በጥብቅ ተነግሯል። እንግዲህ በዘመናችን በሀገራችን ሆነ በሌላውም ዓለም በነቢያትና በሰባኪያን ስም የሚደረገው የንግድና የርኩሰት እንቅስቃሴ በማስተዋል መከታተልና መጠንቀቅ ያስፈልጋል ወገኖች። እነዚህ ሁሉ ሐሰተኞች ነቢያት እንደሚነሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነግሯቸዋል፣ አስቀድሞ አስተምሯቸዋል። ስለዚህ ይሄ ነው እየተፈጸመ ያለው፣ ይሄ ነው እየሆነ ያለው። ስለዚህ ምንም ያልተነገረ ያልሆነ ነገር አይደለም እየተፈጸመ ያለው። ግድ ሐሰተኞችም እንደሚነሱ ተነግሯል። በዚህ መሰረት ተነስተዋል። ሐሰተኞች ነቢያት የሚያሳስቱ ተገልጾልኛል፣ እንደዚህ በል ተብያለሁ እያሉ ሕዝብ የሚያወናብዱ ስንቶች ናቸው በዓለማችን ስፍር ቁጥር የሌላቸው ሐሰትን የሚያወሩ ሐሰትን የሚያስተምሩ ስንት ነቢያት አሉ፣ ስንት ሐዋርያት አሉ። የተመረጡትን ሁሉ እስከ ማሳት ይደርሳሉ ተብሏል ወገኖች። ቢቻላቸውስ የተመረጡትን ሁሉ ባሳቱ ነበር ነው የሚለው። ሌላው ምልክት ሰባተኛው የፍቅር ማጥፋት ነው። ፍቅር ትቀዘቅዛለች ተብሏል። አምላካችን መድኃኒታችን ኢየሱስ ክርስቶስ የመጨረሻው ምልክት ምንድነው ከተባለው አንዱ ፍቅር የሕግ ፍጻሜ ነው። የሰው ልጅ ፍቅርን ማጥፋትና ማጣት የሌለበት ሀብቱ ነው። አሁንም ከአመፃም ብዛት የተነሳ አለም ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ዛሬ ፍቅር የለም። ከልብ የሚዋደድ የለም። ከልብ ፍቅር የለም። ከአንገት በላይ ነው ወገኖች እንጂ ከልብ የሆነ ፍቅር ጠፍቷል። ይህም አንዱ ምልክት ይህ ነው። ፍቅር ትቀዘቅዛለች። ከብዙ ሰዎች ፍቅር የለም። ከልብ የሆነ እውነተኛ ፍቅር የለም። በሽንገላ ከአንገት በላይ ነው። እወዳለሁ እወዳለሁ የሚባለው ሁሉ ከንቱ ውሸት ነው። እውነተኛ ፍቅር ከሰዎች ርቃለች፣ ጠፍታለች። የማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ተጽፎ የምናገኘው አንዱ ምልክት ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከነገራቸው ሰባተኛው ምልክት ይሄ ነው። ከብዙ ሰዎች ፍቅር ትቀዘቅዛለች ብሎ የተናገሩ። አዎ ፍቅር መንከባከብ ማልማትና ማስፈን ማስፋት ይገባናል። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምና የበጎ ነገር ሁሉ መገኛና ምንጭ ነው። ስለዚህ ፍቅርም ከብዙ ሰዎች ርቃለች፣ ጠፍታለች፣ ቀዝቅዛለች። ወገኖች ስምንተኛው ምልክት የወንጌል መዳረስ ነው። ወንጌል በሁሉም አገር በሁሉም ሰው ዘንድ በየደጃፉ ትሰበካለች ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማራቸው ከነገራቸው አንዱ ምልክት ምንድን ነው? የወንጌል መዳረስ በዓለም ሁሉ እንደሚዳረስ አምላካችን በመጨረሻው ጊዜ ከነገራቸው ምልክቶች አንዱ ነው። እንዲህ ነው የሚለው፣ ለአሕዛብ ሁሉ ይላል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በምን ይሰበካል? በዓለም ለአሕዛብ ሁሉ ምስክር ሊሆን፣ ኋላ ማን አስተምሮኝ ማን ነግሮኝ እንዳይሉ ዛሬ በአሕዛብ ሁሉ ሳይቀር የክርስቶስ ወንጌል ትሰበካለች ብሎ ትዳረሳለች ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረ ዛሬ እያንዳንዱ በእጁ በሞባይሉ ሁሉ የእግዚአብሔርን ቃል ተሸክሞ እየዞረ ነው ያለ፣ እየተነገረ ነው ያለ። አዎ በየሜዳው ተለቆ ተለቆ ስብከቱ እያንዳንዱ በየሞባይሉ ይዞ እየዞረ ነው ያለ። አልሰማሁም፣ ማን አስተምሮኝ ማን ነግሮኝ ቢባል ይህ ማምለጥ አይቻልም። ዛሬ ሁሉ በየደጃፉ በስፒከር ይነገራል፣ ይሰማል። በየቤተ ክርስቲያኑ የሚነገረው የሚሰበከው ሁሉ በየቤታችን ሆነን እንሰማለን። እና አንዱ ምልክት ይህ ነው። ለአሕዛብ ነው ያለ። አሕዛብ የክርስቶስን ወንጌል አልሰማንም፣ አልሰማሁም፣ ማን አስተምሮኝ ማን አሳምኖኝ እንዳይሉ ምስክር ሊሆን የእግዚአብሔር ወንጌል በዓለም ሁሉ ትሰበካለች፣ ትዳረሳለች ብሎ ነግሯቸዋል። በዚያን ጊዜ መጨረሻ ይመጣል። ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ይህ መጨረሻ ይሆናል ነው። በሁሉም ቤት ወንጌል ይሰበካል፣ ከሁሉም ዘንድ ይገኛል ተብሎ ተነግሯል። እንግዲህ የምጽአቱ ምሳሌዎች ምልክቶቹ እነዚህ ናቸው። የምጽአቱ ምሳሌዎችን ደግሞ ስንመለከት አዎ ፍጥነቱ እንደ መብረቅ ነው ይላል። ምኑ? የምጽአቱ ምሳሌዎቹ ፍጥነቱ እንደ መብረቅ ነው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 27 ላይ። ቀኑ አለመታወቁ ደግሞ እንደ ሌባ ነው። ቀኒቱ አትታወቅም ተብሏል። የምጽአት ቀን አናውቅም፣ እንደ ሌባ ነው። ያን ጊዜ እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኑሮ በነቃ፣ ቤቱም ሊቆፈር ባልተወውም ነበር ይላል። የሰው ልጅም በማታስቡበት ሰዓት ይመጣል ይላል። ባላሰብንበት ሰዓት ተዘናግተን ንስሐ ሳንገባ ራሳችንን ሳናስተካክል ለቅዱስ ሥጋው ለክቡር ደሙ ሳንበቃ ነገ ዛሬ ስንል ነገ ንስሐ እገባለሁ፣ ነገ እጾማለሁ፣ ነገ ሥጋው ደሙ እቀበላለሁ እያልን ተዘናግተን ሳለን እንደ ሌባ በድንገት መጥቶ ሞት ነጥቆ ይወስደናል ማለት ነው። ስለዚህ ቀኒቱ አትታወቅም እና መጠንቀቅ ነው። ስለዚህ ነው እውቁ ኢያሱትክሙ ነው ያለው። ስለዚህ ወገኖች ተጠንቀቁ፣ ማንም እንዳያስታችሁ ተጠንቀቁ ተብለናል። መጠንቀቅ ማለት መዘጋጀት ነው። ራሳችንን መጠበቅ ነው። ከኃጢአት መራቅ ነው። በሃይማኖታችን መጽናት ነው። መጠንቀቅ ማለት ንስሐ ገብቶ ራስን አዘጋጅቶ ለቅዱስ ሥጋው ለክቡር ደሙ ተዘጋጅቶ መኖር ነው መጠንቀቅ ማለት። ጌታችሁ በምንም ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። ተማሩ፣ እወቁ። እንዲሁም እናንተ ደግሞ ይህን ሁሉ ከላይ የተናገርናቸውን ምልክቶች ሁሉ ስታዩ በደጅ እንደቀረበ እወቁ ተብለናል። አትደንግጡ፣ ይህ ሊሆን ግድ ነውና ይላል። ምን አለ? አትደንግጡ፣ ይህ ሁሉ ምልክት፣ ይህ ሁሉ ነገር ሊሆን ግድ ነው። ተጠበቁ፣ አትደንግጡ ተብለናል። ትጉና ጸልዩ፣ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ወገኖች እናስተውል። አሬ መከራው በየቀኑ የምንሰማው መከራ ብዙ ነው። ስደታችሁ በሰንበት እንዳይሆን ይላል።
ተዘጋጅታችሁ ኑሩ። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና ጽኑ። እስከ መጨረሻ የሚጸና ግን እርሱ ይድናል። መጨረሻው ይህን ወገኖች፣ እስከ መጨረሻው ምን አለ? እስከ መጨረሻው የሚጸና ግን እርሱ ይድናል። መከራውን መታገስ ያስፈልጋል። መጽናት ያስፈልጋል። መታገስ ያስፈልጋል። መሸበር አያስፈልግም። ስለዚህ መከራውን ታግሰን መቀበል ያስፈልጋል። እስከ መጨረሻው እስከ ህቅታ ድረስ። አዎ። ስለዚህ ዋጋችን የምናገኘው መከራውን ታግሰን ስንቀበል ነው እንጂ ወዲና ወዲህ ንፋስ እንደሚወዘውዘው ዛፍ አንዴ ወደዚህ፣ አንዴ ወደ ዓለም፣ አንዴ ወደ እግዚአብሔር እያልን ራሳችንን ማሳት የለብንም። እስከ መጨረሻው መጽናት ያስፈልጋል። መከራውንም መፍራት የለብንም። ስለዚህ እግዚአብሔር አምላካችን መጨረሻችን ያሳምርልን። እነዚህ ሁሉ ምክሮች፣ ማስጠንቀቂያዎችና ማጽናኛዎች በአእምሮ ጽላት ቀርጾ በማስተዋል በሃይማኖትና በክርስቲያናዊ ስነ ምግባር ጸንቶ የኖረ የሕይወትን ቃል ሰምቶ የክብር የድንግልና የጽድቅ አክሊል ተሸልሞ በዘላለማዊ ደስታ የሚኖረው እሱ ነው ይላል። ዑቁ ኢያስቱክሙ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው የእግዚአብሔር ቃል ይሄ ነው። እንዳያስቷቸው ተጠንቀቁ ነው ያላቸው። ምልክቶቹንም ነግሯቸዋል። ምሳሌዎቹንም ነግሯቸዋል፣ አስተምሯል። እንግዲህ ይህ ቃል ለደቀ መዛሙርቱ ብቻ ሳይሆን እስከ ዓለም ፍጻሜ ለምንነሳው ለሁላችንም የሚያስተምር፣ የሚመክር፣ የሚገስጽ የእግዚአብሔር መለኮታዊ ቃል ነው። ስለዚህ ይህን ቃል ሰምተን ሁላችንም የእያንዳንዳችን ድርሻችንን ልንወስድ ያስፈልጋል። ማድረግ ያለብንን ልናደርግ፣ መጠበቅ ያለብንን መጠበቅ አለብን። ከኃጢአት ርቀን መኖር ያስፈልጋል። ንስሐ ገብተን ተዘጋጅተን እንድንኖር ታዘናል። ድልዋኒክሙ ሀልዉ ነው። ተዘጋጅታችሁ ኑሩ። በየትኛው ሰዓት እንደሚመጣ አምላካችሁ አታውቁም ነው። እንደ ሌባ አመጣጥ ነው እና ሁላችንም ዕለተ ሞታችን እያሰብን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እየተቀበልን በጾም በጸሎት ተወስነን ሃይማኖታችን እየጠበቅን ብዙ አሳቾች ነቢያት በእውነተኞች ነቢያት ስም የመጡ ሐሰተኞች ነቢያት አሉ። በእውነተኞች ሐዋርያት ስም የመጡ ሐሰተኞች ሐዋርያት አሉ። ሰባኪያን አሉ፣ መምህራን አሉ። ከነዚህ ራሳችንን እንለይ። መመርመር ያስፈልጋል። ዝም ብሎ መጎተት አያስፈልግም። እውነተኞቹን መለየት ያስፈልጋል። ከስንዴ ጋር እንክርዳድ ተቀላቅሎ እንደሚኖር ሁሉ ብዙ ሐሰተኞችም ከስንዴው ጋር ተቀላቅለው የሚኖሩ እንክርዳዶች የሆኑ አሉ። ሐሰተኞች ነቢያት፣ ሐሰተኞች መምህራን፣ ሰባኪያን እና ይህን ለይተን ማወቅና ራሳችንን መጠበቅ ከእያንዳንዳችን ይጠበቃል። ወገኖች እንግዲህ የነገው ሰንበት ደብረ ዘይት ተብሎ በተራራው ስም ተሰይሟል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ተሰብስቦ የጠየቁት ጥያቄ ተመልሶላቸዋል፣ ነግሯቸዋል። ስለ ዓለም ፍጻሜ፣ ስለ መምጣት እንዴት እንደሆነ ነግሯቸዋል፣ አስተምሯቸዋል። ስለዚህ ሁላችንም የተማርነውን የሰማነውን አስተውለን የታዘዝነውን ልንፈጽም ያስፈልጋል። ተጠንቀቁ ተብለናል። ራሳችን መግዛት ያስፈልጋል። ንስሐ ገብተን የንስሐ ፍሬ አፍርተን መኖር ከእያንዳንዳችን ይጠበቃል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት በዕለተ ምጽአት ኑ ኀቤየ ቡሩካኑ፣ እናንተ የአባቴ ብሩካን የአባቴ ወዳጆች ዓለም ሳይፈጠር ወደ ተዘጋጀበት መንግሥተ ሰማያት ግቡ ብሎ በቀኙ እንዲያቆመን በቀኙ የሚያቆመን ስራ እንስራ። በግራ የሚያቆም ሳይሆን በቀኙ የሚያቆም ወዳጆቹ ጻድቃን በቀኙ ይቆማሉ ተብሏል። በግራ የሚቆሙት ደግሞ ኃጥአን ናቸው። የዲያብሎስ ልጆች ናቸው። የዲያብሎስን ስራ ሲሰሩ የነበሩ ናቸው። የግብር አባታቸው ክፋትን፣ ተንኮልን፣ ቅናት፣ ምቀኝነት፣ መግደል፣ መዝረፍ፣ ሰውን ማሳደድ፣ ይህ ሁሉ የሰይጣን ስራ ነው። የአምላካችን የአባታችን ስራ ደግሞ ፍቅር፣ ሰላም፣ አንድነት፣ ትህትና፣ ንስሐ መግባት፣ ከኃጢአት መራቅ፣ ምጽዋት፣ ጾም፣ ጸሎት፣ በዚህ ጸንቶ በሃይማኖት ጸንቶ ተዘጋጅቶ መኖር ነው። እና ይህን ሁሉ የተማርነውን ሁሉ አስተውለን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች እንድንሆን አምላካችን ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ሁላችንም እድሜ ለንስሐ ዘመን ለፍስሐ ሰጥቶን እግዚአብሔር ሁላችንም ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሾች እንድንሆን እግዚአብሔር ሁላችንም ይጠብቀን ይርዳን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ይቆየኑ።
ይቅርታ ይቅርታ ልበልህ ይቅርታ፣ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን ካለሁኝ በፍቅር ዝምታ፣